አጠር አድርጌ ነው ያለፈው ዓርብ እንደተነጋገርነው ለዓርብ በተፈጠረው ችግር፣ በሀገራችን ስላለው ችግር እንጸልይ ነበረ። እንግዲህ ባለችን ጊዜ እንጸልያለን። እኔም እንደተቻለ መጠን አጠር አጠር አድርጌ ሀሳቤ ቁጭ አደርጋለሁ። እግዚአብሔር የጊዜውን ሀሳብ ይናገረናል። ሃሌሉያ! የሚናገር አምላክ ነው። ልቤም ውስጥ ያለው በቃ ስለ እግዚአብሔር ምሕረት ነው። መቼም የእግዚአብሔር ምሕረት ማን ገለጠው ቢባል መዝሙረኛው በብዙ ነገር ተናግሮታል። እና የተናገረበት እውነት ግን ውስጡ እየተቀመጠ ያለ ይመስለኛል። ለዚህ ነው እግዚአብሔር ሲለምን ሲጸልይ ምን አለ? እባክህ ከእኔ አይራቅ ብሎ የጠየቀው ምንድን ነው? ምሕረቱ። በምህረቱ ሰው የሆነ ሰው፣ ምህረቱ ጉልበት፣ ምህረት ሲባል ከኃጢአት ጋር ብቻ አታያይዙ። በምህረቱ አቅም ያገኘ ሰው። ምክንያቱም ከኔ አታርቅ ሲባል ራሱ እግዚአብሔር መጥቶ በነቢዩ በኩል ስለ ዳዊት ስለ ሰለሞን ሲናገርለት አንድ ነገር ብሎታል። ይኸው አለ፣ ባለመታዘዝ ምክንያት የሆነውን ከሳኦል ምሕረቴን እንዳራቅኩ አለ፣ ከአንተ ግን ምን አልልም አለ፣ አላርቅም አለ። የገባው ነገር አለ፣ ውስጡ የተቀመጠ ነገር ስላለ አቤት ምሕረትህ፣ አቤት ቸርነትህ፣ አቤት በጎነትህ እያለ የሚዘምረው እንዲሁ በምክንያት አይደለም። በጣም የሚቀጥለው ቃል የምነሳው ቃል የመነሻ ሮሜ 12 ያለው ነው። ሮሜ 12 ምንድን ነው ብላችሁ በቃል ታውቃላችሁ። እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ምሕረት ለምናችኋለን። Mercy ነው የሚለው። Mercy ማለት ምሕረት ማለት ነው። እንመጣበታለን ወደዛ። የሚለምንበትን motive ለማወቅ ምን እያለ እንዳለ። ስለዚህ ዳዊት እየተገረመ ያለው እባክህ ከኔ አይራቅ ምሕረትህ፣ በምሕረትህ ሰው እንደሆነ፣ በምሕረቱ እንደቆመ፣ ምሕረቱ ጉልበት እንደሰጠው የተረዳ ይመስላል። ምክንያቱም እያንዳንዱ ቃል የተናገራቸውን ቃል ስንመለከታቸው በምሕረቱ በእርግጥ ተደንቆበታል። ይሻለኛል፣ እፈልገዋለሁ፣ ከኔ አታርቅ ሲል ይሄ ምሕረት የእሱ ነገር እንዳልሆነ ያውቃል። ይቺ ምሕረት ከእግዚአብሔር የሆነች እንደሆነ ተረድቶ፣ እኛ ደግሞ እኮ ከብሉይ ኪዳን የበለጠ ክብር ያለን ሰዎች ነን። ለምን መሰላችሁ? የምሕረቱ ጌታ ከኔና ከእናንተ ጋር ነው። ግን ይሄ ነገር እያስደነቀው፣ ለዚህ ነው መዝሙር ምዕራፍ 5 ጋር ሲናገር እኔ ግን አለ በምሕረትህ ብዛት ወዴት እገባለሁ አለ፣ ወደ ቤትህ እገባለሁ። ወደ ቤትህ መግባት የምችልበት ያንተ ምሕረት ነው፣ ያንተ በጎነት ነው፣ ያንተ ቸርነት ነው። ምክንያቱም ዘዳግም ጋር ተከልክሏል አይደል? ዘዳግም 32 10 ትውልድ በኋላ ወደዚህ ጉባኤ ምን አይበል ብሏል? አይግባ። አያችሁ፣ ግን ምሕረቱ እያስደነቀው መግባት የምችልበት ያንተ ምሕረት ነው። ፊትህን ማየት የምችልበት ያንተ ምሕረት ነው። እግዚአብሔርን አንዲት ነገር ለመንኩት፣ እሷንም እሻለሁ አለ። በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔር ደስ የሚያሰኘውን አይ ዘንድ የነፍሴ ጥማት ነው። ምክንያቱም ሊያስገባኝ የሚችል ያንተ ምሕረት ነው። ጉልበት ሊሰጥ የሚችል የእግዚአብሔር ምሕረት ነው። እየተደነቀበት የሚዘምረው ሁሉ በሁሉ ቦታ የሚያስቀምጠው ያንተ ምሕረት ነው። ልክ እንዳለው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን ምን በሉ አመስግኑ። ሰው ሊነሳ የሚችልበት፣ ሰው አቅም የሚያገኝበት ከእግዚአብሔር ምሕረት የተነሳ ነው። ያለ እግዚአብሔር ምሕረት ሰው ምንም ነው። እግዚአብሔር በምሕረቱ ሰውን ባያየው ከወደቀበት ሊያነሳ የሚችል የእግዚአብሔር መራራት ነው። የእግዚአብሔር ምሕረት ለሰው ደግሞ አቅም ሆኖለታል፣ ጉልበት ሆኖለታል። መጣለን ጳውሎስ እንዴት እያለ እንደሚለምናቸው መዝሙር 63 ጋር እስኪ በእጃችን አውጥተን እንየው። አንብብልኝ። በቅንፍ 63። አምላኬ አምላኬ።
አምላኬ፣ ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት ምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከትሁ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንግዲህ በሕይወት ዘመኔ አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ።
አሜን። ዳዊት እያስገረመው ያለው፣ እየተደነቀ ያለው በምድረ በዳ ውስጥ ምንም ነገር በሌለበት ነገር ውስጥ፣ ማለት ከጉባኤ የወጣ ሰው፣ ለብቻው ያለ ሰው ይመስላል። ሊያመልክ ፈልጎ ግን የማምለክ እድል ያላገኘ ሰው ይመስላል። ግን አለ በውስጡ ግን የተጠማውና የፈለገው ነገር አለ። ማየት የምፈልገው ኃይል አለ፣ ማየት የምፈልገው ክብር አለ። ግን ራሱን ሲመለከተው ያለበትን ነገር ሳይመለከት ያንተ ምሕረት ከኔ ሕይወት ይሻላል። ቆይ ተመልከቱ፣ ሰው ያለ ሕይወት ባዶ እኮ ነው። ታዲያ ከሰው ሕይወት በላይ የእግዚአብሔር ምሕረት በልጣለች አለ። ምክንያቱም ይሄን ሕይወት ያየሁት አንተ ምሕረት ስለሰጠኝ ነው አለ። ምሕረቱ ሲመጣ ደግሞ የሆነውን ተመልከቱ። የእግዚአብሔር ምሕረት ስትመጣ ነፍሴ በስብና በቅቤ እንደምትጠግብ እንዲሁ ጠግባለች። ማን ሲመጣ? የእግዚአብሔር ምሕረት ወደ ሰው ሲመጣ። በምህረቱ ልክ ያየው እሱን አይደለም፣ የእግዚአብሔር ማንነት ነው። አለበት ምድረ በዳ ባለው በተከበበ ነገር ውስጥ በሚመስል ግን ተስፋ ያደረገው ይህ ምሕረት ጉልበት ሰጥቶት ነገ ወደሚሄድበት፣ ወደሚራመድበት፣ መሻገር ወደሚችልበት አቅም እንደሚሰጠው ያየው። ምሕረት ጉልበት ይሰጣል፣ ይሰጣል። ከሕይወት ይሻላል። ሕይወት እኮ ክቡር ነው። ለካ ደግሞ ምሕረት ሕይወት የሚሰጥ፣ ቅድም እንዳለው ሕይወት እኮ ይሰጣል። ከክርስቶስ ጋር ምን ሰጠን ይላል? ሕይወት ሰጠን። ስለዚህ እየተደነቀበት ያለው የእግዚአብሔር ምሕረት በሕይወት ውስጥ ምን እንዳደረገ ይሄ ነው ብለን ባናስቀምጠው የተደነቀበት ምሕረት ነው። እንዳውም አንድ ወቅት ላይ ትዝ ይለኛል፣ መጽሐፈ ሳሙኤል ካልዕ መሰለኝ፣ ኢዮአብ አትቁጠር ባለው ወቅት ቆጠረ። ተው አትቁጠር እያለ እየመከረው መቁጠር የማይገባውን ሰራዊት ቆጠረ። ከዛ የእግዚአብሔር ምን መጣ? ፍርድ መጣ። እግዚአብሔር ሲቆጣ በእርግጥ እንደዚህ አለ ለነቢዩ፣ ምን አለው? እጅግ ምን ብያለሁ አለ፣ ተጨንቄያለሁ። ምን እንደማደርግ አላውቅም፣ ግን መጨነቅ ተጨንቄያለሁ አለ። ግን አንድ ነገር እለምናለሁ አለ። በሰው እጅ ከምወድቅ እግዚአብሔር ምሕረቱ ብዙ ነውና፣ እግዚአብሔር ምሕረቱ ትልቅ ነውና በእግዚአብሔር እጅ ልውደቅ አለ። ለምን? ምሕረቱ ማንሳት ይችላል። ምሕረቱ ማቆም ይችላል። የጊዜውን ጥፋት አንመለከትም፣ ግን ከምሕረቱ ባሻገር እግዚአብሔር በዳዊት ሕይወት የጀመረው ነገር አለ፣ ግን አልቆመም። ምሕረቱ ብዙ ስለሆነ። ኢዮሳፍጥ አይደለም የጦርነት ዜና ሰምቶ መጀመሪያ ለጦርነት ሰው ምንድን ነው የሚያስተላልፈው? የጦር መሳሪያ ነው፣ የሰራዊት ብዛት ነው አይደል እንዴ? ጦርነት ተብሎ መቼም አሁን የምናየውን ስዕል ማንም አያስቀምጥም። ግን በእግዚአብሔር ሞኝነት ሞኝ የሆነውን ነገር ሁሉ የሚያከብር እግዚአብሔር ነው አይመስልም። ሰራዊቱ ግን ኢዮሳፍጥ ያንን ነገር ሲያስቀምጥ ከፊት ያስቀደማቸው ሰዎች ምኖችን ነበሩ? ጌጠኛ የለበሱ መዘምራን ነበሩ። እንግዲህ መዘምራን እጅ ምንድን ነው ያለው? መዝሙር ነው ያለው፣ ቃል ነው ያለው። ደግሞ ቃሉ አንድ ቃል ነች። ምን የምትል? ቸር ነው። ደስ ይላል እኮ። ወዳውኑ ይላል። ወዳውኑ ይሄ ቃል ሲወጣ የእግዚአብሔር ሰራዊት ተነሳ። ቀላል ቸር ነው፣ ምሕረቱ ብዙ ነው። የጦርነትን የኃይሉን ብዛት አይደለም የተመኩት፣ የተመኩት ግን የእግዚአብሔርን ቸርነት ነው። በእግዚአብሔር ቸርነት ግን ማሸነፍ የማይገባው አሸነፈ። ምን ስለሆነ?
ቸር ስለሆነ። መቼም በሕይወታችሁ ራሳችሁ የምታውቁት የእግዚአብሔር ቸርነት ብዙ አለ። ግን እግዚአብሔር ለምን ቸርነት ያደርጋል ብንል እናየዋለን፣ ለምን እንደሚያደርግ። ስለዚህ ወደዛ ቃል ልመለስና ሮሜ 12 ጋር ይመጣና አሁን ጳውሎስ ልመና እየለመነ ያለው እባካችሁ በእግዚአብሔር ርኅራኄ ወይ በእግዚአብሔር ምሕረት ምን እላችኋለሁ፣ እለምናችኋለሁ። ለምንድን ነው ጳውሎስ እንደ ትእዛዝ ያላስቀመጠው? እንደዚህ መሆን አለበት፣ እንደዚህ መደረግ አለበት። Compassion በተሞላ ማንነት ግን እባካችሁ በእግዚአብሔር ምሕረትና ርኅራኄ እለምናችኋለሁ። የምለምናችሁ ነገር አለ። ምሕረት define ብናደርገው ብዙ አባባል አለ። ምሕረት ክፉ ለሰራ ወይም ኃጢአትን ላደረገ ወይም ለተላለፈ የሚስከፈል ምንድን ነው? ዋጋ ነው አይደል? ግን ምሕረት መጣና ዋጋው እንዳይከፈል ምን አደረገው? ለወጠው አይደለም እንዴ? የሚገባንን እንዳይገባን አደረገው። ተሳስቻለሁ? ምሕረት ከተባለ ሰው ላደረገው ነገር ሁሉ ዋጋ መከፈል ሲገባው ግን እግዚአብሔር ምን አደረገ? ሻረለት ወይም ምሕረት ሰጠው፣ አነሳው። በቀላል አባባል እንግዲህ ዘፍጥረት 32 ጋር እንሂድና አንድ ሀሳብ ሊሰጠን ይችላል። ዘፍጥረት 32 እኔና አንድ ሀሳብ ሊሰጠን ይችላል። ጸጋ የማይገባንን የሚሰጥ ነው። ምሕረት ግን ይገባናል፣ አጥፍተናል። ግን ጥፋታችን እንደ ጥፋቱ እንዳይቆጠር የእግዚአብሔር ምሕረት ከጥፋታችን ምን አደረገ? አነሳን ወይም አወጣን። ስለዚህ የማይገባን ሰጠን ማለት ነው። ዘፍጥረት 32። የምታውቁት ያዕቆብም አለ ይላል ቁጥር 9 ላይ፣ ያዕቆብም አለ የአባቴ የአብርሃም አምላክ ሆይ፣ የአባቴም ይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድክበትም ስፍራ ተመለስ፣ በጎነትም አደርግልሃለሁ ያልከኝ እግዚአብሔር ሆይ ምን ይላል? ለባሪያህ ከሰራኸው ከምሕረትና ከቸርነትህ ከእውነትህ በስተቀር ምን አለ? አይገባኝም አለ። እንዴ ያዕቆብ አልደከመም እንዴ? ያዕቆብ ላባ ቤት ደሙን ዋጋውን አላፈሰሰም እንዴ? አፍሷል። ግን ዋጋ ይፍሰስ እንጂ አሁን ያዕቆብ መነሻ ምንድን ነው ያለው? የማይገባኝን ነገር እንዲገባኝ ያደረገው ምን ነው አለ? ያንተ ምሕረት ብቻ ነው አለ። ይኸው ያዕቆብ እያለ ነው ያለው። የማይገባኝ አይገባኝም ነበር ካለ የማይገባውን ነገር እንዲገባው ያደረገ ምንድን ነው? ምሕረት ነው። ለእኛም እንደዚሁ የማይገባንን ነገር እንዲገባን ያደረገ ምሕረት። ለዚህ ነው ቸር ነው የምንለው፣ ምሕረትህ ብዙ ነው የምንለው። ምክንያቱም ያለ እግዚአብሔር ቸርነትና ያለ እግዚአብሔር ምሕረት ይሄን ህይወት መኖር አንችልም። ስለዚህ የማይገባውን እንዲገባ ካደረገው ጳውሎስ ራሱ ወደ አዲስ ኪዳን ስንመጣ ራሱ ጳውሎስ አንድ ምስክር ነው። ስለ እግዚአብሔር ምሕረት ማን ይናገር ቢባል ጳውሎስ ራሱ የመጀመሪያው ሰው ነው። ጳውሎስ ብሎ አሳዳጅ የነበርኩ ሰው ነኝ። አንደኛ ጢሞቴዎስ ምዕራፍ 1 ጋር እስኪ አንደኛ ጢሞቴዎስ ምዕራፍ 1 ጋር የእግዚአብሔር ምሕረት በሰው ሕይወት ውስጥ ያደረገውን ነገር ለማየት ነው። እኛም የዚህ ተካፋዮች ስለሆን እንደዚህ ይላል። አስቀድሞ ተሳዳቢ፣ አሳዳጅ፣ አንገላች ምንም ብሆን ይህን አደረግን። ነገር ግን ሳላውቅ ባለማመን እንዳደረግኩት ምሕረትን አገኘሁ። አያችሁ፣ ምሕረት የሰውን ሕይወት ለውጧል ማለት ነው። አልለወጠም? ጳውሎስ እኮ በቃል የተሞላ ጀግና የሆነ ጳውሎስ ከገማልያል እግር ስር የተማረ ያወቀ ሰው ነው። ግን አሁን መረዳቱ ወዴት ነው ያመጣው? ወደ ምሕረቱ ነው ያመጣው። አያችሁ፣ ሰው እንድሆን አሁን ላለሁበት ነገር ምልክት እንደሆነ ያደረገኝ አለ የእግዚአብሔር ምሕረት ነው አለ። እዩት እንግዲህ የእግዚአብሔር ምሕረት ወደ ጳውሎስ እንዴት እንደመጣ። የጌታችንም ጸጋ ይላል። ምሕረትና ጸጋ የተለያዩ ናቸው። የጌታችንም ጸጋ በክርስቶስ ኢየሱስ ካለው ከእምነትና ከፍቅር አብልጦ በዛ። እንግዲህ ጸጋው እንድንቆጠር ያደረገን ነው። የማይገባንን እንዲገባን ያደረገን ነው። ምሕረት የሚገባንን የሻረልን፣ ጸጋ ግን የማይገባንን እንዲያደርግ ሲያደርግ ተመልከቱ። ጸጋው ሲመጣ ተመልከቱ። ጸጋ የእግዚአብሔር ስጦታ ነው። ጸጋው ሲመጣ ምን ይዞ መጣ ይላል? እምነትና ፍቅርን። ፓኬት ውስጥ እምነት አለ። ለምንድን ነው እንደዛ ያለው? እምነት የማን ስጦታ ነው? ጸጋው ምን ስለሚል በእምነት አድኗችኋል። ፍቅር የማን ስጦታ ነው? ነው አይደለም? ምክንያቱም የእግዚአብሔር ፍቅር በመንፈስ ቅዱስ በልባችሁ ስለፈሰሰ ተስፋ አያሳፍርም ይላል። ስለዚህ ጳውሎስ ጸጋውን ሲያገኝ ጸጋው እንዲህ ብሎ አልመጣም። ጸጋው ውስጥ እነዚህ ሁለት ነገሮች አሉ። አያችሁ፣ ጸጋውን መቀበላችን ካመን እነዚህ ሁለቶች አሉ። ግን እንዴት apply ይሁን ነው ሚስጥሩ። አያችሁ፣ የጸጋው ጉልበት የሚታወቀው application ኑ ሲገባ ነው። የተቀበልነውን ነገር በሕይወታችን አሁን ጳውሎስ ይህንን ነገር በሕይወቱ አድርጎታል። ስለዚህ እዚህ ምን አለ? እምነትና ፍቅርን okay ተቀበለ። ከኃጢአተኞቹ ዋና እኔ ነኝ። ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላችሁ ሰዎች ምሳሌ እንዲሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱ ሁሉ ያሳይ ዘንድ ምሕረትን አገኘሁ። ለምን ምሕረት ሰጠኝ ይላል? ለሰዎች። ሌሎች ሰዎች ከአንተ ውስጥ አይተው በእግዚአብሔር ምሕረት ይደነቃሉ እያለ እኮ ነው ያለው። አይ ቆይ ለምሳሌ አሁን በቀላሉ ዳዊት አንድ ወቅት ላይ ቆመና መጣና አንድ ነገር ጠየቃቸው። እባካችሁ አለ፣ ከዮናታን ቤት ቸርነት የማደርግለት የቀረ ሰው አለ? ታዲያ ምንድን ነው ዳዊት motivate ያደረገው? እግዚአብሔር ያደረገው የተደረገለት ነገር እንዲያደርግ ራሱ እርምጃ እንዲወስድ አድርጎታል። አይ በምህረቱ የመጣልን ነገሮች እናያቸዋለን፣ ብዙ ናቸው። ግን እዚህ ጋር ስንመለከት አሁን ጳውሎስ የኃጢአተኛ ዋነኝነቱን ይናገር እንጂ እግዚአብሔር ትዕግስቱን ያሳይ ዘንድ ምሕረቱን በእኔ ገለጠ ሲባል፣ አያችሁ፣ ከነበረው ማንነት ውስጥ አውጥቶት እግዚአብሔር በሱ ውስጥ ሊሰራ ያለውን ነገር ሲያደርግ ለሌሎች ሰዎች ምሳሌ እንዲሆን እዩት። ዛሬ እግዚአብሔር አቅም የሰጠን ከምድር የተነሳ የመጣልን አቅም ሌሎች አቅም እንድንሆን ነው። ዛሬ እግዚአብሔር ቸርነቱን በእኛ ላይ የገለጠው እኛ ደግሞ ሌሎቹ ቸር እንድንሆን ነው። አይ ይሄ የተቀበልነው ነገር motivate ማድረግ አለበት እኛ። አይ በውስጣችን የተቀመጠው ነገር ሁላችን ብንጠይቅ እግዚአብሔር በመልካምነቱ በሕይወታችን ያደረገው ነገር አለ። ግን እግዚአብሔር ደስ የሚለው ለእኛ ብቻ እንድንሆን አይደለም። እሺ፣ ምሕረትን ያሳየው አቅም ሲሰጠኝ፣ ጉልበት ሲሰጠኝ ለሌላው ጉልበት የእግዚአብሔር ጉልበት ስላገኘው ማጽናናበት፣ ምደግፍበት፣ ማቆምበት እንዲሆን መጽሐፍ ቅዱስ ይናገራል። ለዚህ ነው ዳዊት ይህን ተመልከት፣ ቸርነት ተደርጎልኛል። ቸርነትን ያደረገለት ማን ነው? እግዚአብሔር። አሁን መጣና ቆይ ቆምና የእግዚአብሔርን ቸርነት ልክ እነዛ መጽሐፍ ነገሥት ጋር ያሉት እነዛ ለምጻሞች ኧረ ለብቻችን አይደለም ነው። እግዚአብሔር በምሕረቱ ከሰጠ የሰጠነውን ነገር እንድናካፍል እግዚአብሔር ፈቃድ። ነፍሳቸው ተጨንቃለች። ጦርነቱን፣ ፍርሃቱን ያንን አውጥተው ግን ማድረግ የሚገባቸውን ለማድረግ የተስማሙ ሰዎች። ስለዚህ የተቀበልነው ነገር motivate ሊያደርግ ይገባል። አሁን እንጠይቃለን። መጣና ሮሜ 12 ጋር እንምጣና ታዲያ እግዚአብሔር በእግዚአብሔር ቸርነት ወይም በእግዚአብሔር ምሕረት ምንድን ነው ያገኘው? አሁን ጳውሎስ እየጠየቀን ያለው የምለምናችሁ አለ በእግዚአብሔር ምሕረት። እግዚአብሔር ምሕረት ለእኛ ምን አደረገ? እንግዲህ ይህን ሲጽፍላቸው ከምዕራፍ 1 እስከ ምዕራፍ 11 ድረስ የተነገረ እውነት አለ። ብጠይቃችሁ እያንዳንዱ ምዕራፍ ጋር የምትሉት እውነት አለ። ስለዚህ አሁን ጳውሎስ እያለ ያለው እግዚአብሔር ይህን ካደረገ፣ እግዚአብሔር በሕይወታችሁ ይህን ከሰጠ፣ የሚቀጥለው ጥያቄ እሱን ነው የሚመለከተው። ይህን ካደረገላችሁ እናንተ ደግሞ ለእግዚአብሔር ምን ትሰጣላችሁ?
ታዲያ መጀመሪያ እግዚአብሔር ምን ሰጠ ብለን እንጠይቅ። አንደኛ የዘላለም ፍቅር። ምዕራፍ 1 ጋር፣ ምዕራፍ 2 ጋር፣ ምዕራፍ 3 ጋር እያንዳንዱ እዩት። የሚያስደንቅ የእግዚአብሔር ምሕረት አለ። ሁለተኛ መንፈስ ቅዱስ አልሰጠንም እንዴ? ልጅነት አልሰጠንም? መታረቅ አልሰጠንም? ቅድስና አልሰጠንም? ቸርነት አልሰጠንም? እያንዳንዱ ከምዕራፍ 1 ጋር ጀምረን የምናያቸው እግዚአብሔር ለአማኝ የሰጠው ከምሕረቱ የወረደ በምሕረቱ የተገኘ ማንነት ናቸው። ጸልየንም አላመጣናቸው፣ ታግለንም አላመጣናቸው፣ ግን በእምነት በሆነ ማንነት ቅድም እንዳልነው ስጦታው የማን ነው? እምነቱ የእግዚአብሔር። በዛ ማንነት አሁን ጳውሎስ እያለ ያለው እዩት፣ ተመልከቱት። የእግዚአብሔር ርኅራኄ በሕይወታችሁ ይሄን ካደረገ እናንተ ደግሞ ለእግዚአብሔር የሚገባውን ነገር ለመስጠት አንድ ጥያቄ ነው። ሰው ከእግዚአብሔር ተቀብሏልና ለእግዚአብሔር የሚሰጠው ምላሽ ለመስጠት ጳውሎስ እነዚህ encourage ያደርጋቸዋል። እሺ፣ ከምዕራፍ 1 እስከ 11 ድረስ ያለው፣ ምዕራፍ 12፣ 13፣ 14 የምናያቸው የሚሰጡ ነገሮች ናቸው። የመልእክቱ መቋጫ ዋናው ሐሳብ እንግዲህ ይላል፣ ወገኖቼ፣ ወንድሞቼ ሆይ፣ እንግዲህ እግዚአብሔር በሕይወታችሁ ይህን ካደረገ ለእግዚአብሔር የሚገባውን ነገር ለመስጠት፣ ልክ ዳዊት እንዳለ 116:12 ምን አለ? ስለዚህ ስላደረግክልኝ ምን እመልሳለሁ? አንተ ነህ ያደረግክልኝ፣ ስራህን የሰራ፣ ኑሮን የሰራ፣ እዚህ ያደረስከኝ፣ እኔስ ማን ነኝ? ቤቴስ ምንድን ነው ያለው? የተደረገልን ነገር ያወቀ ምን እከፍልሃለሁ? ምን ይሰጣል እግዚአብሔር? አንድ ነገር ይፈልጋል። ራሳችን፣ ራሳችን እናየዋለን ምን ማለት እንደሆነ። ሀሳቦች ማለት ዘላለማዊ ፍቅር፣ ዘላለማዊ ጸጋ፣ ሰላም፣ ደስታ፣ እምነት፣ ይቅርታ፣ ምሕረት፣ መጽደቅ፣ ቅድስና፣ ልጅነት፣ መንፈስ ቅዱስ፣ ትንሣኤ። እነዚህ ሁሉ ከምዕራፍ 1 እስከ 11 የምታዩዋቸው እያንዳንዳችሁ ምን እዚህ ክፍል ውስጥ ምን አለ ብላችሁ የምትረዱት የምታውቁት ነገር አለ። እነዚህ በሙሉ የእግዚአብሔር የምሕረት ስጦታዎች ናቸው። ታዲያ ምንድን ነው የምትለው? ጳውሎስ የጠየቀው ከመቀበል መስጠት ይበልጣል እያለ ያለው። ባለፈው ሲል ነበር። ከመቀበል ሁላችንም የምንፈልገው ከእግዚአብሔር የሆነውን ነገር ነው። ደግሞ የምንሰጠው ነገር ደግሞ ትልቅ ክብር አለ። ያችን ሴት ታስታውሳላችሁ? ኢየሱስ ክርስቶስ በመቅደሱ ዳር ሆኖ የሚጥሉትን ይመለከታል። ለምንድን ነው ታዲያ ደቀ መዛሙርቱን ጠርቷቸው እዩ ነው ያላቸው? ሀብታሞቹ ሲጥሉ አይደለም፣ እሷ ስትጥል። ይቺ ሴት የሰጠችው ምኗን ነው አለ? ትዳርና ገንዘብና ትዳርና ገንዘብ፣ ሕይወቷን፣ ማንነቷን። ምሳሌ ያሳያችሁ ነገር ይሄ ነው። ሌላ መጽሐፍ ቅዱስ የሚናገረው የመቄዶንያ ሰዎች ከጉድለታቸው ሰጡ የተባሉት ጳውሎስ ሲናገርላቸው እራሳቸውን ለእግዚአብሔርና ለእኛ ሰጡ። ቁጥር 1 ጋራ እግዚአብሔር ደግሞ በእነሱ ላይ ጸጋን ጨመረ። መስጠት የሚያመጣው ነገር አለ። ሃሌሉያ። ስለዚህ ከመስጠት ነው የጀመረው። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አስቧቸው። ሕያው፣ ቅዱስ፣ እግዚአብሔርን ደስ፣ እነዚህ ሶስቱ principle ናቸው። ሕያው፣ ቅዱስ። ሕያው ማለት ምን ማለት ነው? ሕያው ማለት ምን ማለት ነው? ያልሞተ ማለት ነው። ለምሳሌ ጴጥሮስ ራሱ ይናገረዋል። መንፈሳዊ ቤት ለመሆን ተሰሩ ሲላቸው በክርስቶስ ኢየሱስ መንፈሳዊ መስዋዕትን ታቀርቡ ዘንድ ይላል። መንፈሳዊ መስዋዕት ከየት ነው የሚጀምረው?
ከየት ነው የሚጀምረው መንፈሳዊ መስዋዕት? ከውስጥ ነው የሚጀምረው። ከውስጥ ነው የሚጀምረው መንፈሳዊ መስዋዕት። ምክንያቱም መንፈሳዊ ነው። መንፈሳዊ ስለሆነ ከውስጥ የሚጀምረውን ማንነት ነው የሚናገር። ለምሳሌ አሁን ይሄ በብሉይ ኪዳን ድረስ የሚያውቁት ነው። ለካህኑ ምን ያመጣሉ? የሚሰዋውን ነገር ያመጣሉ። የሚሰዋውን ነገር ያመጡና ያ ሰውዬ ይዞ ይመጣል። ምናልባት ግን ለዛ ሰውዬ ስለ ውስጠኛው ኃጢአቱ አይደለም የሚሰዋው፣ ስለ ውጨኛው ማንነቱ ነው። ለዚህ ነው በዛን ወቅት የነበረው ኢየሱስ ክርስቶስ መጣና ሁሉም ምን አደረገው? ጨረሰው። ጨረሰው። ስለዚህ አሁን ያ መስዋዕት ምንድን ነው? ሙት መስዋዕት ነው። ምክንያቱም በዛ የሚታረደው መስዋዕት ምን ይሆናል? ይታረዳል። አይደለም እንዴ? ይታረዳል። ምን ነው አዲስ ሆናችሁ? የብሉይ ኪዳን ምንድን ነው ብላችሁ ይታረዳል። መስዋዕቱ መስዋዕት ለመሆኑ ይታረዳል። አሁን ግን መጣና ያ ጨርሷል ሲባል ግን አሁን ሕያው መስዋዕት እፈልጋለሁ አለ። ሕያው መስዋዕት ከማን? ከወንድም ከሴትም ጋር ማለት ሕያው ማለት ሕይወት ያለው፣ ሕይወት መኖሩ ብቻ ሳይሆን የማያጠ ነገ ሊኖር የሚችል፣ ነገም ያለ ከነገ ወዲያ ሊኖር የሚችል ሕያው የሆነ የእሱ ባህሪ የሆነ፣ ስለዚህ ያንን መስዋዕት የሚናገረው ያን መስዋዕት ለማቅረብ ግን መጀመሪያ መሰጠት እንዳያሳይ ምክንያቱም ካህኑ እጅ ከገባ አይመለስም፣ የተሰጠ ነገር ስለሆነ። ስለዚህ ይህን ስንል ሀሳብ ሰብሰብ ላድርገውና ተጀመርኩ የለውም ልመልሳችሁና ስጡ ሲላቸው መጀመሪያ ግንዛቤ ማስገባት የሚገባን አሁን ሰውነታችን ስጡ ሲባል ሰውነት የሚባለው ምናችን ነው? ማንነታችን አይደል? ሌላ ጊዜ እንመጣበታለን። ማንነታችን ሲባል እንግዲህ ሰውነታችን፣ ነፍሳችን አለች፣ ስሜታችን አለ፣ ፈቃዳችን አለ። እንግዲህ መቼም ሰውነታችሁን እዚህ ጋር እንደ መስዋዕት አቅርቡት የሚል ይመስላል በአንድ አቅጣጫ። በሌላ በኩል ደግሞ ሀሳባችን፣ ስሜታችን፣ ፈቃዳችን ልንሰጠው ይፈልጋል። እዚህ በተሰጠው ማንነት ነው። ግን መጀመሪያ ሰው ለእግዚአብሔር የሆነ ነገር ለመስጠት መጀመሪያ ግን ነፍሱ መዳን አለባት። በዚህ ትስማማላችሁ? ስለዚህ እዚህ ያለው ጠቅላላ ነፍሳችን ምን ያለች ነች? የዳነች ነች። እሺ፣ ነፍሳችን የዳነች ከሆነ ወደ ሌላ ቴዎሎጂ ልውሰዳችሁ። መዝሙር 39 አውጡና አንድ ላይ እናነበዋለን። ሀሳቤን እኔ እየጨረስኩ ነው። መዝሙር 139። አሁን ይቺ ነፍስ ምን ማድረግ ይገባታል? ይዛችኋል? በሰው ሕይወት ውስጥ ዳዊት በሕይወት ውስጥ በእግዚአብሔር ምሕረት ደስ የተሰኘ ሰው ነው። የእግዚአብሔር ምሕረት ያስደነቀው ሰው ነው። እዚህ ጋር መጣና አሁን ሲዘምር አንድ ነገር እያለ ያለው ቁጥር ምን ይላል? ከቁጥር 11 ጀምሮ ግሩምና ድንቅ ሆኜ ምን ብያለሁ? ምን ብያለሁ? ከዛስ ምን ይላል? ከዛስ ምን ይላል? እሺ እዩት፣ ተመልከቱ፣ እዩት የእግዚአብሔርን ስራ ግሩምና ድንቅ ሆኖ መፈጠሩን። አሁን የምናየው ፊታችን አይደለም፣ ውበታችን፣ መልካችን አይደለም። ግን በእግዚአብሔር ፕሮግራም ውስጥ እንዳለ፣ divine የሆነ ፕሮግራም እግዚአብሔር በሱ ሕይወት ውስጥ እንዳለ የሚያውቀው ሌላም ሰው አይደለም አለ፣ ነፍሴ ታውቀዋለች። አዩ፣ የእግዚአብሔርን ፕሮግራም ማንም ሊነግራችሁ አይችልም። ነፍሳችሁ ግን በውስጣችሁ ያለችው የእግዚአብሔር ለምን ድናለች? የእግዚአብሔርን ፕሮግራም አውቃለች። ለዚህ ነው እዚህ ጋር ሲናገር ነፍሴ ነች ከመጀመሪያ በላይ psychiatrist ም አይደለ፣ ሳይንቲስትም አይደለ፣ ማንም አይደለ፣ ግን ነፍሴ ታውቀዋለች። ታላቅ አባባል ነው። ነፍሳችን የእግዚአብሔር እውቀት እንድታገኝ ራሱ መለኮታዊ ማንነቱ ወደ ነፍሳችን ነው። ነፍሴ ታውቀዋለች። ምንም መረዳትም መገለጥም አይደለም፣ ግን ነፍሴ ያንተን ፕሮግራም ምን ብለዋለች? አውቀዋለች። አሁን ልንጠይቅ ነው። ፕሮግራሙ ምንድን ነው? ፕሮግራም አለው አይደል? ራሱ ዳዊት ካለው ነው የምንነሳው። በስውር በተሰራሁ ጊዜ፣ አካሌ በምድር በታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖቼን አየ። የተፈጠሩ ቀኖቼ ሁሉ እንኳ ሳይቀር በምን ይላል? ጸሐፊው ማን ነው? ስለ ማን ነው የጻፈው? አለ ገና ዳዊት ያኖረው ኑሮ አለ። ተጻፈ ሲባል ዳዊት ሲመጣ አይደለም እግዚአብሔር የጻፈው፣ ገና ዳዊት ሳይታሰብ፣ አይ ገና እኔና እናንተ ሳንታሰብ እግዚአብሔር ስለኛ የጻፈው ነገር አለ። ጸሐፊው እግዚአብሔር ነው። አሁን እግዚአብሔር ምን ጻፈ እንጠይቃለን። ግን እያለ ያለው የተጻፈ ነገር አለ። በእግዚአብሔር አጀንዳ ውስጥ ምን ስለመሆን፣ ግሩም ስለመሆን፣ ድንቅ ስለመሆን፣ እግዚአብሔር ስላንተ ባለው ነገር ሁሉ እግዚአብሔር ስለእኔና ስለእናንተ የጻፈው ነገር አለ። የጻፈውን ነገር ለማወቅ ነፍሳችን ማወቅ አለባት። ለምን ነፍስ ያለ እውቀት ትሆን ዘንድ ምን አይነት አይገባትም። ነፍስ እውቀት ያስፈልጋታል አያስፈልጋትም? ያስፈልጋል። አሁን እውቀት ስንል የእውቀቱ ዋናው ቁልፉ እውነት ነው። የእውነቱ ደግሞ ዋናው ቁልፉ ራሱ እግዚአብሔር ነው። ስለዚህ ነፍስ ያለ እውቀት ትሆን ዘንድ አይገባትም ሲባል ነፍስ የግዴታ በእግዚአብሔር እውቀት ስትሞላ ነው የተጻፈላትን እግዚአብሔር ያየላትን አጀንዳ ማወቅ የምትችለው። ስለ አጀንዳ ማንም ሊነግርህ አይችልም። ነገር ግን አጀንዳህን የእግዚአብሔር እውነት በተገለጠው በዚህ እውነቱ ስታየው አንድ የምትረዳው ነገር አለ። ራስን አትኮንንም፣ ራሴ አልመጣም አትልም። ነገር ግን እግዚአብሔር ስለ አንተ የጻፈውን ነገር ግን እግዚአብሔር ያኖርሃል። አይ ፕሮግራም ልክ እንደ እግዚአብሔር ውስጣችን የጫነው ፕሮግራም አለ። የእግዚአብሔር ፕሮግራም ነው፣ የእኛ ፕሮግራም አይደለም። አስበን አልመጣንም። አስበን የመጣ ነው አልመጣንም። ስለዚህ ምንድን ነው እያለ ያለው? ነፍሳችን ማወቅ የሚገባትን ነገር እንድታቅ መጀመሪያ እግዚአብሔር ነፍሳችን ሲያድን ነፍሳችን በእግዚአብሔር እውቀት እንድትሞላ። ጳውሎስ ወደዚህ በቆላስይስ መልእክት ውስጥ እንደክማለን ምን ለማድረግ ሙሉን ሰው እያስተማር ወደ እውነት ለማምጣት ምን እንላለን? እንደ ጳውሎስ ለምን አደከመው? በዛ እውቀት ውስጥ ሰው መቆም ወደሚገባው ነገር እንዲቆም ጳውሎስ የሚለው ይመስላል። የጨረስነው። ስለዚህ አሁን ጉዳዩ ነፍሳችን ጉዳይ ነው። ነፍሳችን ያችን እውቀት እንድትሞላ ሁልጊዜ ሳነበው ግርም የሚለኝ ቃል አለ። ሆሴዕ ጋር ያለው ቃል፣ ሆሴዕ ጋር ያለው ቃል ሁለት ነገሮችን ያሳያል። እግዚአብሔር በነቢዩ በኩል መጥቶ ሕዝቤ ምን አለ? እውቀት ከማጣት የተነሳ ጠፋ። አሁን የጠፋ ሲባል ከህይወት ጎደለ ማለት ነው። በህይወት አሉ ግን ጠፍተዋል። ምንድን የጠፋበት ምክንያት ነው? ራሱ እዛ ደግሞ ሲናገር ምን ይላል? ምን ይላል? ያልፈለጉት ነገር አለ። እውቀትን ጠልተዋል ማለት ምን ማለት ነው? እግዚአብሔር ጠልተዋል ሲል እግዚአብሔር ነገርን ሳያስቀምጥ፣ ነገርን በእጃቸው ሳይሰጥ አይጠይቅም። አይጠይቅም። አስምሩበት። ጠልተዋል ሲል የተቀመጠ ነገር አለ። ምንም የእግዚአብሔር እውነት፣ የእግዚአብሔርን እውነት ነው። ልክ አሁን ፈረንጆች የሚሉት ignorance ወይም negligence የሚባለው እያለ ሰው እያለ ሊያወጣቸው የሚችል ነገር በእጃቸው እያለ ግን ጠልተዋል አለ እግዚአብሔር። ካህናቱም የሚገባውን ነገር አላሳዩአቸው። ስለዚህ በካህናቱም ነው የመጣው፣ በሕዝቡ ብቻ አይደለም። ስለዚህ ያንን ነገር ሲናገራቸው ምን ማለት ነው? እግዚአብሔር ሳይሰጥ አይጠይቅም። ለእነሱ የሚያስፈልገውን ነገር በእጃቸው ሰጥቷቸዋል። ግን በእጃቸው ያለውን ነገር አልተጠቀሙበትም። በእጃቸው ያለውን ነገር አልተጠቀሙበት። ስላልተጠቀሙበት ነው። ስለዚህ ወደ ገዛ ወገኖቹ መጣ፣ የመጣበትን purpose ግን ቢያውቁት የመጀመሪያ ተቀባዮች እነሱ ነበሩ። እውቀቱ የላቸውም እንዴ? ግን ለእውቀቱ ምን ብለዋል? ራሳቸውን አዘጋጅተዋል። ታዲያ ምን እያለ እግዚአብሔር ከዚህ መንፈስ ይጠብቃል። የተሰጠንን ነገር እንድናቅ ነፍሳችን በእግዚአብሔር እውነት እንድትሞላ። አንቺ የወጣች ነፍስ ታወጣለች። በዛ እውነት ስትሞላ በእርግጥ ነው የምላቸው የእግዚአብሔር በሕይወታችን የጻፈውን ነገር ነው እግዚአብሔር ራሱ የሚገልጥ። ሮጥ ሮጥ እያልኩ ኤፌሶን ጋር እንሂድና፣ ሃሌሉያ፣ ኤፌሶን ጋር እንሂድና ምንድን ነው እግዚአብሔር የሰጠን ሀሳብ አለ ብሎና ዳዊት አቤቱ ሀሳቦች ብዙ ናቸው አለ። ምንም ቢቆጠሩ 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 ሊደረስባቸው የማይችል የእግዚአብሔር ሀሳብ ለሰው አለ፣ በሰው ሕይወት ውስጥ አለ። እዚህ ጋር ምን ይላል? ምዕራፍ 1 ጋራ ቁጥር 11 ጋር አንድ ሰው ቢያነብልኝ፣ ቁጥር 11 ኤፌሶን 1።
ሁሉንም በፈቃዱ ምክር መሰረት እንደሚሠራ።
በዛኛው እንደ ፍቃዱ ምክር ሁሉ፣ እንደ ፍቃዱ ምክር ሁሉን አስምሩባት። ሁሉን እንደ ፍቃዱ ምክር ሁሉን የሚሰራ፣ እንደ እርሱ ሐሳብ አስቀድመን የተወሰን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው አለ። ይሁት ተስፋ አለ ብሏል ዳዊት ጋር ብዙ ሐሳብ አለ ብሏል እግዚአብሔር። ሐሳቡ የማን ነው? እግዚአብሔር ነው። እግዚአብሔር ብዙ ሐሳብ አለ፣ ልንቆጥራቸው የማንችል እንደ አሸዋ ሐሳቦች አለ። አሁን እዚህ ጋር መጣና ሐሳብ አለው አለ። ግን ሐሳቡ በሕይወታችን ደግሞ እንደማይሆን የኛ የራሳችን ውድቀት አለ፣ የራሳችን ፍርሃት አለ፣ የራሳችን አለመብቃት አለ። ግን አለመብቃታችን እንዳይዘን ነው። እዚህ ጋር የሚለው ሁሉን ሲል ድካማችንን ነው። ድካማችንን ሰርቶ ድካማችንን አብጅቶ ለምን ያደርገናል? ለክብርና ለምስጋና ያደርገናል። አያችሁ፣ ሀሳብ አለ። ሀሳቡ ግን ልንተላለፍ እንችላለን። የእግዚአብሔር ሀሳብ ለእኛ ብዙ የሆነ ሀሳብ አለ። ከዛ ሀሳብ ውስጥ በሕይወታችን በክርስቶስ የጀመረው መልካም ስራ ለመፈጸም ምን ብለናል? ተፈጥረናል ነው የሚለው። የተፈጠርንበት እውነት ግን እንድንኖር በሕይወታችን የሚያጋጥሙ ውድቀቶች ሊኖሩ ይችላሉ። ግን ደስ የሚለው በውድቀታችንም እግዚአብሔር ይሰራል፣ ባለመብቃታችንም እግዚአብሔር ይሰራል። አያችሁ፣ ሀሳቡን ለመፈጸም የተነሳው እግዚአብሔር ነው እንጂ እኛ አይደለም። ሀሳብ ስላለ ስለዚህ ያለ ሁሉም ነው የሚለው ብርታታችንም ድካማችንም። ምክንያቱም እግዚአብሔር ለምስጋና ማድረግ ይፈልጋል። ሰው ሲያው የወደቀ ሰው ቆሞ ሲያው እኮ አቤት እግዚአብሔር፣ አቤት ምሕረቱ እንዴት ሰራው እኮ ነው የሚባለው። እንዴት ሰራው ነው የሚባለው። አይበቃም የተባለ ሰው ቆሞ ሲታይ አቤት እግዚአብሔር፣ ማን ነው የሚመሰገነው? እግዚአብሔር። የምሕረቱ ባለጠግነት፣ የምሕረቱ መልካምነት በሰው ሕይወት ውስጥ ልክ እንዳለ አንዳንድ ጊዜ እግዚአብሔር መጥቶ በሰው ሕይወት ውስጥ ያለው የኔን ነገር ለአንተ ቢነግርህ ዋይ ነው የምትለው። የእግዚአብሔር ሀሳብ ነው፣ የሰው ሀሳብ አይደለም። ልክ አሁን እንትና እንዳለው ሐዋርያት ምዕራፍ 9 ጋር መጣና አናንያ ሆይ በጳውሎስ ላይ አንተ የሰራሁት ብዙ ነገር ነው አለ። በነገሥታት ፊት አቆመ። በቃ እንደዛ። ምክንያቱም የሚያስደንቅ ሀሳብ ያለው እግዚአብሔር። አንዳንድ ጭንቅላታችን ልንይዝ እንችላለን። ውይ እግዚአብሔር በሰው ውስጥ አስቧል። አዎ አስቧል፣ አስቧል። ሊሰራ ወደው እግዚአብሔር ነው። የእኛ ፕሮግራም አይደለም። ሀሳብ አለ ካለ ዳዊት የተገረመበት በማይሆን ነገር ውስጥ ማድረግ የሚችል የእግዚአብሔር ምሕረት። ስለዚህ ይሄ እያስደነቀው ነው አለ። ሀሳቦች እጅግ የተወደዱ ናቸው አለ። ተስፋ የቆረጠበት ዘመን አልነበረም እንዴ? የተጨነቀበት ዘመን አልነበረም? ግን አሁን ሁልጊዜ እያወቀ ያለው ነፍሱ እየተረዳችው ያለችው በእሱ ውስጥ ያለው የእግዚአብሔር ሀሳብ በእኔና በሞት መካከል ሁለት እርምጃ ቀረ፣ አንድ እርምጃ ቀረ፣ አጠረ ማለት ነው። ያም ሲያጥር ግን እግዚአብሔር ሀሳብ ነበር።
ምክንያቱም ያሰበውን ነገር ለመፈጸም የሚችል እግዚአብሔር ብቻ፣ የተናገረውን ማድረግ የሚችል እግዚአብሔር ብቻ። ስለዚህ አለ ውድቀታችንም ቢሆን ይሰራል ይላል እኮ ሸክላ ሰሪው። ሸክላው ይነሳና ኧረ እባክህ እንደዚህ አታድርገኝ ሊለው ይችላል እንዴ? ይችላል እንዴ? አይችልም። ፕሮግራሙ ያለው ራሱ በሰሪው እጅ ነው ያለው። የፕሮግራሙ ባለቤት ማን ነው? እግዚአብሔር ነው። በፕሮግራሙ ላይ ማድረግ የሚገባውን ማድረግ የሚችል እግዚአብሔር ነው። ግን አለ የተጻፉት ግን ፕሮግራማችን ምንድን ናቸው? እግዚአብሔር ለእኔ አይደለም፣ እግዚአብሔር ለአንተ አይደለም፣ እግዚአብሔር ለአንቺ አይደለም። ምንድን ነው ፕሮግራሙ? ፕሮግራማችን ደግሞ discover ማድረግ የሚገባን እኛ ነን። ምን አይተሃል ስለኔ? ምን አስበሃል ስለኔ? ሀሳብ አለ ካልከኝ ምንድን ነው ሀሳብ? እያንዳንዱ ውስጥ መልሶ እኛን የሚጠይቀን ነገር አለ። ይሄም በምህረቱ ስላገኘ፣ በምህረቱ ወደ እግዚአብሔር ሀሳብ መቅረብ ስለቻለ፣ ምህረቱ ሰዎች ስላደረገ፣ ልክ ጳውሎስ እንዳለው ታማኝ አድርጎ ቆጠረኝ አለ። ሰዎች ውስጥ ቢቀርብ ምናልባት ጳውሎስ አይ አይደለም ለሚል ግን ደስ የሚለው እግዚአብሔር ግን ታማኝ ማድረግ ይችላል ይችላል። ያ የእግዚአብሔር ሀሳብ የእግዚአብሔር ፕሮግራም ያስቀመጠበት ምክንያት አለ። እኔ እንዲህ ነበርኳል፣ እሱ ግን እንዲህ አደረገ። የማድረግ አቅም ያለው የማድረግ ብቃት ያለው እግዚአብሔር። ስለዚህ ነፍሳችን በእግዚአብሔር እውነቱ ስትሞላ ቀጣዩን ነገር ማድረግ ይቻላል። ሀሳባችን፣ ፈቃዳችን፣ will ኣችን እግዚአብሔር ለመስጠት መጀመሪያ ነፍሳችን ተገዝታለች። ነፍሳችን በእግዚአብሔር እውቀት ውስጥ ካለች፣ ለዚህ ነው መጽሐፍ ቅዱስ ሲናገር ምን ዋጋ አለው አለ ሰው ዓለምን አትርፎ ነፍሱን ቢያጣ። ነፍሳችን ከጉድለት እንድታወጣ ያደረጋት የእግዚአብሔር ምሕረት ነው። የእግዚአብሔር ነገር ተስፋ እንድናደርግ፣ እግዚአብሔር ስለ ምሕረቱ እንድናመሰግን፣ በሕይወታችን ያለውን ነገር ወይም የተናገረውን ነገር አያችሁ፣ ያለ ምሕረቱ ምንም እኔ የሚገባኝ ይሄ ነው። ያለ እግዚአብሔር ምሕረት በሕይወታችን የሚሆን ነገር የለም። የእግዚአብሔር ባለጸግነቱን ጥበቡን ማስተዋል የማይመረመር ነው። ግን በምህረቱ ሰው ሰው መሆን እንዲችል፣ ሰው በእግዚአብሔር ምሕረት ተደግፎ የእግዚአብሔር ምሕረት ተስፋ አድርጎ እግዚአብሔር በምሕረቱ ባለጸጋ ስለሆነ ነገን እግዚአብሔር በሕይወት ይህን ያደርጋል ብሎ ማሰቡ ራሱ ለእግዚአብሔር ምሕረት መገዛት ምልክት ነው። በእግዚአብሔር ምሕረት ላይ ቆመን ነገን እንድንኖር የሚያደርገን ዛሬ ያቆመን የእግዚአብሔር ምሕረት ስለሆነ፣ ስለዚህ የቆመው ሰው ነው ይህን የሚናገረው። አትውሰድብኝ፣ ከኔ አታርቅብኝ፣ ምክንያቱም ያለ ምሕረት ሰው ልሆን አልችልም። ያለ ምሕረት መቆም አልችልም። ኃጢአት ስላደረገ አይደለም፣ ግን በምሕረቱ መታመንና ተስፋ ማድረግ ስለቻለ። ምሕረት ለወደደም ለሮጠም አይደለም። ከየት ነው የሚመጣው አለ? ከእግዚአብሔር። ከእግዚአብሔር። አያችሁ፣ ከእግዚአብሔር የመጣው ነገር ነው ዛሬ የእግዚአብሔር ልጆች እንድንል ያደረገን። የእግዚአብሔር ተስፋ የትንሣኤ ልጆች እንድንል ያደረገን እግዚአብሔር በክርስቶስ ኢየሱስ ካደረገ የተነሳ። እንግዲህ ምን ያህል እንደተረዳችሁ ባላቅም ጳውሎስ እያለ ያለው እግዚአብሔር ምሕረት ሰው ከተቀበለ እግዚአብሔር ይህን ሰው ይፈልገዋል፣ ይፈልገዋል። መጽሐፍ አለዋ ያልተጻፈ ገና ያላወቀው ታሪክ አለ። ገና እግዚአብሔር ያየው መጽሐፍ ስላለ ግን ያንን መጽሐፍ ለማግኘት እናየዋለን። መጽሐፉ ማን እንደሚገልጸው ሌላ ጊዜ እናየዋለን። እንጸልይ። እንግዲህ ጊዜውን ፓስተር አሰልፌ ስላለ የምንጸልይበት ሀሳብ ስላለ ከእሱ ሀሳብ ጋር ተስማምተን እንጸልያለን።